ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ነዓም፣ አላህ ስብሓነሁ ወተዓላ ወደፊት የሚሆነውን ነገር በአጠቃላይ ነቢላህ አደምን ሳይፈጥረው ከ50,000 ዓመት በፊት አላህ ስብሓነሁ ወተዓላ ሁሉን ነገር ጽፎ ጨርሶታል። የጀሀነም የሚሆነው ማን ነው? የጀነት የሚሆነው ማን ነው? ማን ነው በኩፍር ላይ ኖሮ መጨረሻ ላይ አስልሞ ጀነት ውስጥ የሚገባው? ማን ነው እስልምና ላይ ቆይቶ ንፍቅናን ይዞ ቆይቶ ኋላ ላይ ካፍር ሆኖ የሚሞተው? ሁሉን ነገር አላህ መዝገቡ ላይ አስፍሮታል። አሁን እኛ መልካም እየሰራን ቆይተን የጀሃነም ልንሆን እንችላለን ወይ? በመጥፎ ስራችን ጀሃነም ልንገባ እንችላለን። ገብተን እንወጣለን። ሙወሒዶች እስከሆነን ድረስ ሙሉ በሙሉ ዘውታሪዎች አንሆንም። ሙስሊም ሆኖ የሞተ ዘውታሪ አይሆንም። ከዛ ውጭ እንደ ካፊሩ ዘላለም ዓለም የሆነ ጀሃነምን እንገባለን ወይ? ላ። ሙስሊም የሆነ ሰው መልካም እየሰራ ቆይቶ ንፍቅና ውስጡ ከሌለው አላህ ስብሓነሁ ወተዓላ በኩፍር መጨረሻውን ካፊር ሆኖ እንዲሞት አያደርገውም። لقول النبي صلى الله عليه وسلم اعملوا فكل ميسر لما خلق له፣ ስሩ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሁሉም አላህ ለፈጠረው ነገር አግርቶታል ወይም ለተፈጠረለት ጉዳይ ያገራለታል፣ ያገራዋል ብለዋል። ሙስሊም የሆነ ሰው መልካም ስራን እየሰራ በአላህ ስብሓነሁ ወተዓላ ጥሩ ተስፋ ያለው ውስጡ ንፍቅና የሌለው አካል ካፊር ሆኖ አይሞትም። አላህ ይባርክ ፊክ እና ብዙ ስጋት አትግባ። አላህ ስብሓነሁ ወተዓላ እኛን በመቅጣት የሚያገኘው ነገር የለውም። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما። አላህ ስብሓነሁ ወተዓላ እናንተን በመቅጣት ምን ያገኛል፣ ምን ይጠቀማል ይላል። አላህ ስብሓነሁ ወተዓላ መልካም ሰሪዎችን ሰሚና አመስጋኝ የሆነ፣ አዋቂና አመስጋኝ የሆነ ጌታ ነው። አላህ ይባርክ ፊክ።